ዞዊ ኬት ነው ወንድም ወይ እህት? በዚህ አገልግሎት ነው እዚህ ጌታን የተቀበልክ ወይ የተቀበልክ?
አዎ ሰላም፣ እንዴት ናችሁ? ወንድም ነኝ።
እሺ ወንድም።
ተናገር እውነቱን። ኤርሚ እንዴት ናችሁ?
ደህና ነን፣ ጌታ ይባረክ። እንዴት ነው ወንድማችን?
እግዚአብሔር ይመስገን። በመጀመሪያ እስቲ ወደ ፒያሳ መርጌታ ደህንነት ምናምን የሚባልና መርጌታ ግርማ የሚባሉ ታውቅ ነበር?
እንዴ ጓደኞቼ ናቸው ነበሩ።
መርጌታ ደህንነት ማለት የኔ ወንድሜ ነው።
ኧረ እባክህ።
አራተኛ ታላቄ ነው። እኔንም አይተኸዋል ብለውኛል፣ ግን ሕፃን ስለነበርኩ ያኔ ላስታውስ አልቻልኩም።
የሚገርም ነው። የሚገርም ነው።
እና ምን መሰለ መጀመሪያ መነሻ እኔ ሁለት
ሳሌም አገለግል ነበር፣ ጋብዞኝ ደጋግሜ አገልግያለሁ።
ኧረ ሳሌም።
አዎ አብነት።
ያው እና Okay።
ማነው አብነት ነው? እዚህ
አብነት አካባቢም አዎ።
ነው፣ ወደ ልደት አካባቢ ወደ ባልቻ ሆስፒታል አካባቢ ትንሽ ቀረብ ይላል። አብነትም ነበር። አብነትም ነበር። በኋላ ደግሞ ወደዚህ ወደ ባልቻ ሆስፒታል አቅራቢያ ወደ በጌጃ ቃለ ሕይወትና በባልቻ ሆስፒታል መካከል ላይ ነበር።
ነበር። አዎ።
የመርጌታ ደህንነት ወንድሙ ነህ?
አዎ ወንድሙ።
የሚገርም ነው። እሺ ወንድማችን እንኳን ደህና መጣህ።
እንኳን ደህና ቆያችሁኝ። እና ምን መሰለ first ዲግሪን ወደ አርባ ምንጭ ነበር የሰራው። አሁን ደግሞ ሁለተኛ ዲግሪን እዚሁ አዲስ አበባ ላይ ስሰራ አጋጣሚ የሆነ ወደ አሁን ጥር ላይ ነው የጨረስኩትና ወደ ጥር አካባቢ ላይ ይሄ መርጌታ ቀጸላ ጓደኛቸው ነው ለእነ መርጌታ ደህንነት እና turning point የሱ ቢሆንም ግን የእናንተ ነው ደግሞ በጣም more እንትን ያለኝ ያንተና ዳንኤል ማን ነበረ?
ይልማ።
አዎ ዳንኤል ይልማ።
ዳንኤል ይልማ።
እና ምን ልልህ ነው of course እኔም ያው እሱ መርጌታ ነው። እኔ እንኳን ትንሽ ነው እንጂ ብዙም አልተማርኩም። ቅኔ ቤት ድረስ ነገርና ያው ቀድሽ ያለሁ እና የመርጌታ ቀጸላ ሚዲያ ላይ ቀርቦ ስለ ቅዱስ ጊዮርጊስ ሲናገር በቃ ያኔ እንዴ እውነት ነው እንዴ በቃ እኔ እውነቱን ለመናገር ያው ዲያቆን ብሆንም ታውቀዋለህ፣ እዛ ውስጥ ያለው ነገር ብዙም እንደዚህ ገድላትን የማንበብ ነገር የለም። ያው በጆሮ ብቻ ነው ያው የምንሰማውን ነገር ነው ታሪክ ለመስማት ነው የምንሞክረው እንጂ ያው አይነበብም። ያው ውዳሴ ማርያም፣ መልክአ ማርያም፣ መልክአ ኢየሱስ እነሱን ብቻ ነው እንትን የምንለው የምንማረው። እና መጨረሻ ላይ ምንድን ነው የሆነው? ይሄን ከሰማው በኋላ አንድ ጓደኛዬ እንደዚህ እረፍት መቼ ነው የምታደርገው ምናምን ማለት እሱ ጋር እየሄድኩ አነባለሁ። እሱ banker ነው፣ ባንክ ነው የሚሰራው። እና እንዴ አታርፍም እንዴ እረፍት የለም እንዴ ምናምን ሲለኝ እኔ እኮ የሆነ የምሰማው ነገር አለኝ እረፍትማ አደርጋለሁ ምናምን ስለው ምንድን ነው የምሰማው አለኝ። ከዛ እስኪ ልክፈትልና እንስማው አልኩትና እሱን ሳሰማው እንዴ አንተ ደግሞ እንደ ወንድም ጴንጤ ልትሆን ነው እንዴ አለኝ። ኧረ አይደለም እኔ በቃ እውነት ነው አይደለም የሚለውን ለማወቅ ነው እስኪ እንስማው ምናምን አልኩት። ሰማ ነው። ከዛ እሱም እንዴ ቆይ እውነት ነው እንዴ ቅዱስ ጊዮርጊስ ሰው ነው እንዴ ምናምን አለኝ። እኔ አለ እንግዲህ መርጌታ ነው አውቀዋለሁ ሰውየውንም እንዴት እንዲህ ይላል ምናምን ስለው በቃ እስቲ እንስማ ምናምን አለኝ። ሰማ ነው። እነ መርጌታ ጽጌ ስጦታውንም ደግሞ ሰማናቸው። መጨረሻ ላይ በቃ እስኪ መጽሐፍ ቅዱስ እናንብብ ምናምን አለኝ። እንዴ ኧረ አረጋጋው እኔ አልሄድም እኔ ማለት አላነብም ምናምን አልኩት። ከሱ ይልቅ እኔ እንደውም ያዝኩት አይቻልም አልኩት። አምጣና አንብብ እባክህ ምናምን አለኝ። አረ ችግር የለውም በቃ እመጣልሃለሁ አልኩና እሱ ተስማማን። ማንበብ ጀመር እና ወደ ኋሊት ተመልሰን በቃ ማንበቡን ሁሉ ተው ነውና መጨረሻ ላይ እናንተው ደግሞ ሚዲያ ላይ እንደዚሁ ስንገባ ስለ ገድላት ብዙ ጊዜ ታወራለህ፣ እንገባለን፣ እንሰማለን ከታች ሆነን እና በጣም ብዙ የገድላትን እንትን ስታወጣ በቃ ስህተት መሆኑና ያው brother ም ይነግረኛል፣ ግን ያን ያህል ትኩረት አልሰጠውም ነበረ። እና ወደ ኋላ እንዳንል እናንተ ናችሁ ያው አንዳንዴ መንገድ ከፋች ሆናችሁልናል ክርስቶስ እንድናቅ።
ለጌታ ክብር ይሁን።
እሱ ቢጠራንም እና አሁን ወደ ቦሌ አካባቢ ነቢይ ጥሌ ጋ ነው የምንማረው። እየተማርን ነው የደህንነት ትምህርት። ጥምቀታችንም ደርሷል። በ3 ነሐሴ 3 እንጠመቃለን ቅዳሜ።
ለእግዚአብሔር ክብር ይሁን።
ይሄ ነው ያለው ነገር። በጣም እወድሃለሁ እውነት ለመናገር በጣም ለብዙዎቹ መንስኤ ይሆናል። ምክንያቱም እዛ ውስጥ ያለውን ነገር ስለምታቅ ስለምታወጣ ሁሉም እውነትን አውቆ እንዲከተል እያረክ ነው። በጣም ለዚህም ደግሞ እግዚአብሔርን ማመስገን ይገባል።
ለጌታ ክብር ይሁን።
ይህንን ለማለት ነው። ብዙም ማውራት አልችልም።
አሁን የት ነው ያለው? ደህንነት ወጣ እንዴ ከሀገር ውጪ?
ወጣ። አሁን ሳምንቱ አለፈ፣ ዓርብ ዕለት።
ያው ቪዛ ተሰጠው።
አዎ።
የትኛው state ነው ያለው? ነግሮሃል?
ሜሪላንድ።
ሜሪላንድ። አዎ፣ እደውልለታለሁ። I think ስልኩ ያለኝ ይመስለኛል።
ሜሪላንድ ነው ያለው።
Wow፣ እንዴ በጣም አገልግያለሁ እንጂ ሳሌም ቤተክርስቲያን ነው። አብነት ነበረው። መምህር ዘላለም ቢራራ፣ ዲያቆን ዘላለም ቢራራን ታውቀዋለህ?
አዎ አውቀዋለሁ።
መምህር የሆነ የኦርቶዶክስ ተዋሕዶ ቤተክርስቲያን እንግዲህ ታዋቂ ዘማሪ የነበረው ማለት ነው። አምስት ካሴት ነው አራት ካሴት ነበረው፣ አምስት። እና እሱን እኔን ይጋብዘን ነበር ያኔ ተሐድሶ በጣም ብዙ ነበሩ። እነ ቀሲስ አስጨናቂ እንዳውቃቸዋለህ? ቀሲስ አስጨናቂ።
አዎ።
እሳቸውን እዛ ነበር። ሌሎች እና አባ ሳሚ I think ውጭ ነው መሰለኝ አሁን እሱም ያለው። ብቻ በጣም ብዙ አገልጋዮች ነበሩ። እንዴ መርጌታ ግርማማ ካሴቱን የመጀመሪያ መዝሙሩን እንዳወጣ ነው። አሁን ይድገም አይድገም ባላቅም
አላወጣም። ከዛ በኋላ
ተገናኝተናል ባለፈው። Wow፣ እግዚአብሔር ይባረክ። እንኳንም ጌታ ረዳ ወንድሜ።
አሜን አሜን።
እንኳንም ጌታ ረዳ። የዛ ቤት ነገር የሚያውቅ ያውቀዋል። ህዝቡ ከውጪ ምንም የሚያውቀው ነገር የለም። ያው ተቃዋሚ አድርገው ስላደራጇቸው የትኛው እውነት ነው የትኛው ሐሰት ነው ብሎ ለማለት ከቤታችን ውስጥ ምንም ስህተት የለም፣ እንከን የለበትም፣ ቅድስት ንጽሕት ኩላዊት ምናምን ነገር እያሉ ዝም ብሎ በመሸማመን ወርቅናት እንቁናት የጠራች ምንም ስህተት የማይገኝባት ቤተክርስቲያን አትሳሳትም ይላል። ቤተክርስቲያኒቱ እንዳለ በነቢያት መጽሐፍት ላይ እንደተናገረ ህዝቤ በአተላው ላይ ተቀምጧል ብሎ እንዳለው ጌታ እንደዚሁ አተላ በሆነ አይነት ትምህርት ውስጥ ሰው ተቀምጦ ንጹህ ነኝ ብሎ ይላል እና ያ አይደለም ዋናው እውነቱ፣ ያ አይደለም እውነቱ። ያ ሆኖ ቢገኝ ጥሩ ነበር። ልክ ነው። የጠራ ትምህርት፣ እውነተኛ የሆነ ትምህርት አለ። ግን ደግሞ የዛን ያህል ደግሞ ስንት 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 የተበላሸ የህይወት ስርዓትን የሚያበላሽ፣ ዘላለማዊነትን የሚያበላሽ፣ እግዚአብሔር አምላክን የሚያሰድብ፣ የሚያስነውር ስንት ነውረኛ ነገር ተጽፏል። ለብዙ ዘመን ለብዙ ወራቶች እግዚአብሔር በሰጠን ጸጋ ጮኸናል። አሁን ግን ከላይ አባቶች ሰምተዋል። ከላይ አባቶች ሰምተዋል። እግዚአብሔር እራሱ ማለት ነው። እግዚአብሔር እራሱ ላይ መነቅነቅ ጀምሯል። የዚህ የሊቃውንት ጉባኤ ስብሰባ በእነዚህ መጽሐፍቶችና social media ላይ በተነሱ በእነዚህ መጽሐፍቶችና በሌላ ጉዳይ ላይ ነው የተሰበሰቡት። ለሌላ ለምንም አልተሰበሰቡም። መጽሐፍቶቻቸውን ራሱ ፓትርያርኩ እንደተናገሩት ጥራት ይጎላቸዋል፣ ይሰብሰቡ ነው ብለው ያሉት። አሁን ይሰበስባሉ አይሰበስቡም ሌላ ነው። እሱ ለብቻ ደግሞ እንተዋለን። ገንዘብ መድበዋል፣ ሰራተኛ መድበዋል፣ ይሰብሰቡ። ከዚህ በኋላ ያለ ቤተክርስቲያኒቱ ፍቃድ የሚታተም ማንም ይሁን ማንም ሊቃውንት ጉባኤ ሳያይ ብለው መመሪያ ሰጥተዋል። መመሪያውን ተግባራዊ ያደርጋሉ አያደርጉም፣ እሱ ሌላ ጉዳይ ነው። ስንናገር ግን እኔንም ትዝታውንም ዮናታንንም ያኔ ወደ ፍርድ ቤት መከሰስ አለባቸው፣ በዚህ ገብቶ በዚህ ወጥቶ ሲሉ ነበረ። ልጆቻቸው ከስራቸው የወጡት ወጥተው ሲነግሯቸው፣ በመጽሐፍ ሲነግሯቸው፣ መርጌቶቹ ሲናገሩ፣ ካህናቱ ሲናገሩ፣ ዲያቆናቱ ሲናገሩ፣ ከኛ የበለጠ እውቀት ያላቸው ሰዎች በመረጃ አስደግፈው ሲናገሩ፣ ጳጳሳቱ ፊት ቀርበው እንደነ መርጌታ ጽጌ አይነት በመጽሐፍ ጽፈው በጣም ብዙዎች ሲናገሩ ሰሚ ያጣች ቤተክርስቲያን አሁን መሸርሸር ስትጀምር ድቅድቅ ጨለማ ውስጥ ነው ያለነው። ልጆቻችንን እያጣን ነው። ቤተክርስቲያን በማህሌትና በቅዳሴ ብቻ አትሰነብትም። ስለዚህ ተነሱና ወንጌል ስበኩ፣ መቋሚያ በመወዝወዝ መንግስተ ሰማያት መግባት አይቻልም አሉ ብፁዕ አቡነ ማርቆስ። ልክ ነው፣ ልክ ነው። በመጽሐፍ የጻፉ የደከሙ እንደነ ዲያቆን አግዜ፣ እንደነ መርጌታ ሰረቀ፣ እንደነ ወንድማችን ቴዎድሮስ ደመላሽ ስንቶቹ እጃቸው አይደለም ወገባቸው እስኪጎብጥ ድረስ ለትውልድ የጻፉት መጽሐፍቶች እዚህ ከምንናገረው በላይ መጽሐፍቶቹ ድምፅ አውጥተው በየቤቱ ሁሉ ማለት ነው። አሁን ቅድም ወንድማችን ሲመሰክር የነበረው የዲያቆን አግዜን መጽሐፍ ቤተክርስቲያን ግቢ ውስጥ ወስደው ተበትኖ ማለት ነው። እነ ሜሎስ የመጡት የወንድሜን የቴዎድሮስ ደመላሽን መጽሐፍ አንብቦ ነው። ሜላ ሄዳ ነው ማለት ነው ወደ ጌታ የመጣው። ሃሌሉያ! አየህ፣ የወንድሞቻችን ብዕር በከንቱ አልወደቅም። ከልጆቻቸው ጊዜ ቆጥበው ማነው ጊዜ ነጥቀው፣ ከሚስቶቻቸው ጊዜ ነጥቀው መጽሐፍ መጻፍ ምን ያህል ከባድ እንደሆነ ጽፌ ባላቀውም ግን በእጅ ጽሁፍ ስለምጽፍ ጌታ የሰጠኝንም ትምህርት ምናምን ስለምጽፍ አውቀዋለሁ። ደግሞ መጽሐፍ መጻፍ ምን ያህል ከባድ እንደሆነ እንደዚሁ እረዳዋለሁ። ስንት መጽሐፍቶች ጻፉ? 14 15 መጽሐፍቶች ማለት ነው። ነቀነቁት እኮ፣ አቃጥሉ ምናምን ነገር ብሎ ሲሉ ደብቆ ይዞ ወጥቶ አንብቦ ወደ ጌታ መጣ ማለት ነው። ወንድሞችና እህቶች፣ No, ተፋልሶ አሁን ቅርብ ነው እትዬ። ምን ተፋልሶ ተፋልሶ መምህር ጌታቸው አሁን በቅርብ ነው እሱ በ80 አሐዱ ላይ ነው እሱ ያለው። ከዛ በፊት የደከሙ እነ መርጌታ ክብር ለኢየሱስ፣ እነ ዲያቆን አግዜ፣ እነ ወንድማችን ቴዎድሮስ ደመላሽ እውነት አርነት ያውጣል ማለት ነው። ወደ 14 መጽሐፍ ነው የጻፈው ቴዲ፣ 14 ነው 15፣ አሁን ገና እየጻፈ አለ። መጽሐፍቶቹ በተበተኑበት ቦታ ሁሉ ትውልድ ያነባል። ኢትዮጵያዊ አያነብም ብሎ የሚለው ነገር ብዙ ባልጋራም ደግሞ ጥሩ አንባቢ ምንም ብዬ ባልልም ግን ትውልዱ ያነባል። አንብቦስ እውነትን ያውቃል። እውነትን አወቀ፣ ወደ ብርሃን መጡ። እንደነ መምህር ጌታቸው ገድል ወይስ ገደላው፣ እነ መርጌታ ጽጌ ይነጋል፣ በጣም ብዙ መጽሐፍቶችን የጻፉ እነ መርጌታ ሙሴ መንበሩ በጣም ማቃቸው እኔ በነበርኩበት በተሐድሶ የነበሩ ወንድሞች ማለት ነው። አሁንም ያሉ የሚያገለግሉ ብዕሮቻቸውን አንስተው የከተቡ፣ የኢየሱስ ክርስቶስን አዳኝነት ደጋግመው የጻፉ፣ የእነዚህ መጽሐፍቶች ውስጥ ያለ ቆሻሻ ነገር ነቅሰው ነጥቀው አውጥተው ይሄ ይሄ ነው ሐሰቱ፣ ይሄ ነው እውነቱ ግን ይሄ ነው፣ መጽሐፍ ቅዱስ እንዲህ ይላል። በቤተክርስቲያን የተጻፉ ማን እንደጻፋቸው በማይታወቅ ግን በቤተክርስቲያን ውስጥ ተሰግስገው የገቡ መጽሐፍቶች ደግሞ እንዲህ ይላሉ። ነገረ ድህነትን በተመለከተ ነገረ ድህነትን ገድላት ድርሳናት አይደለም ኤኮሳቱ እኮ ይናገራል። ትንሿ አንገት ላይ የምትታሰረዋ መጽሐፍት ከአቅሟ ሰኔ ጎልጎታ እንኳን ከአቅሟ ልንገርህ ትላለች ነገረ ድህነትን እና እግዚአብሔር አምላክ የተባረከ ይሁን። ትውልዱን እግዚአብሔር እያነቃ ስለሆነ እያዳነ ስለሆነ ለእግዚአብሔር ክብር ይሁን። ወንድማችን ወደ እግዚአብሔር መንግስት ስለተጨመርክ አንተም በጣም ደስ ብሎናል። መርጌታም ባለፈው እኮ መጥቶ ነበረ እዚህ፣ I think አሁን ወደ ሚስቱ ጋር ሲወጣ ነው እንግዲህ የጠፋው ማለት ነው። እግዚአብሔር ይባረክ። አገኘዋለሁ፣ እናገለግላለን። ተባረኩ። በጣም ደስ ብሎናል። ጸጋና ሰላም ይብዛላችሁ። Thank you ወንድማችን።
አሜን አሜን
አሜን። Thank you። Wow እግዚአብሔር ይባረክ። በጣም ደስ ይላል ወንድሞቼ እናቶቼ፣ ጌታ ክብሩን ይውሰድ። እሺ ጸግሽ።
ሰላም ለእናንተ ይሁን። ኤርሚዬ ወንድሜ፣ ወንድሞች፣ እህቶች፣ ቢንዬ ጠፍተህ ነበረ ስላየው በጣም ደስ ብሎኛል። እኔ እንኳን አጋጣሚ ፓርክ እያረኩ ነበረና በመሃል text አደረኩኝ። Text ማደርግ የነበረው ለምህረት ነው። በከፊል የኔን ታሪክ ይመስላል የሚል ነገር እየላኩኝ ልክ ፓርክ አርጌ ስወጣ ለካ live ላይ ገብቻለሁ። Maybe ምን እንደነካው አላውቅም፣ ግን በስህተት ነክቼው ነው። ዞሮ ዞሮ ግን ምንድነው
ችግር የለም ጸግሽ።
የምህረት እንትን ላይ ከሚያመሳስለን ነገር አንዱ እኔ በጣም ሰንበት ተማሪ ሆኜ ጎላ ሚካኤል፣ አሁን ያለሁት ሀልዎት አማኑኤል ቤተክርስቲያን ነው። ነቢይ ዘኔ እነ መዝገብ ምናምን ጋር ነኝ ያለሁት። እዛ ነው ያለሁት። እና በዚህ ውስጥ ምንድን ነበረ እዛው ሰንበት ተማሪ ያለሁ ወንድሜ ጠዋት አብረን እሑድ ቀን ቤተክርስቲያን ነበር ጎላ ሚካኤል ጸበል ተጠምቀን ጠጥተን ምን ብለን ከሰዓት ስንመለስ ልክ እንደዚሁ ስዕላት ያሉበት ክፍል ውስጥ በጣም በቃ የሌለ ስዕል የለም ማለት ይቻላል። እና እኔም ሃይማኖተኛ ቤተሰብም እናቴም እንደዚህ የቄስ ቤተሰብ ስለሆነች እንደዛ ነበር እና እዛ ውስጥ ራሱን አጥፍቶ አገኘን እና በጣም ነበረ ለረጅም ጊዜ ልባችን የተሰበረው። ምክንያቱም ቤቱን ይመራል ያልነው ሁላችን ታላቅ ከአባቴ ጋር ድርጅት ለመክፈት preparation ላይ የነበረ ምን ማንም አልጠበቀውም። እጅግ የዋህ የምንለው ከሁሉም ወንድሞቼ እሱ ነበረና በጣም ያኔ ለምን የሚለው ጥያቄ ደረሰብኝ፣ ውስጤን ሞላው። እንደገና እኔም ኃይለኛ ulcer ነበረብኝ ከልጅነቴ ይጥለኝ ነበር የጨጓራ ህመም እና ሆስፒታሉ ገብቼ ከፍተኛ ሕክምናዎችን አድርጌ ነበረ እና ልክ ጌታን ሳገኝ ነው በቃ ለዳኒ ሄድ በሙሉ ዝም ብዬ እንዳለ በየዋህነት ዝም ብዬ ሽንት ቤት ውስጥ ጨምሬ እሱን አቁሜ በቃ ጌታ ከፈወሰኝ ይፈውሰኛል። ምክንያቱም እኔ ራሴን ከምገድል ለምን ከከተማው እልም አልልምና እንደፈለኩ እየጠጣሁ እንደፈለኩ እየሆንኩ ብኖር ብዬ ከአዲስ አበባ ርቄ ቢራ ፋብሪካ ውስጥ ተቀጥሬ እዛ መስራት ጀመርኩና ባሰብኝ። ስርቅ ከቤተሰብ እኔ አዲስ አበባ የተክለ ሃይማኖት አካባቢ ልጅ ነኝ። ሰንበት ተማሪም ሆነን ሁሉንም የማንሞክረው ነገር የለም። ጭፈራውም የኛ ነው፣ ሰንበት ተማሪም የኛ ነው። ባለፈው እንደውም የጎላ የሚካኤል በዓል እንትን ላይ ምንድነው ስትሉ የባህራን ታሪክ ትዝ ይለኛል። እና ሁሌ ድራማ ይዘጋጅና ባህራን ሆኜ ነው የምሰራው፣ የማይረሳኝ ነገር ማለት ነው። እና በቃ በእንደዚህ አይነት ነገር ውስጥ ነበር ያለፍኩትና እዛ ተክለ ሃይማኖት አካባቢ ብዙ ነገር ከልጅነት ነው፣ ጎበዝ ተማሪዎች ነን። At the same time ብዙ ነገሩን ብዙ life አየን እና ያ ህመምም የወንድሜ ሞት እንደገና ስዕል እንዴት እንደዚህ አላረገም ብዬ በቃ መንፈሳዊ ነገር ችላ አልኩትና የሰንበት ትምህርቱን ምኑም አስጠላኝ። ከዛ ክፍለ ሀገር በቃ እንደፈለግኩ እየኖርኩ በሞትስ ብዬ ክፍለ ሀገር ሄጄ ቢራ ፋብሪካ ተቀጥሬ ማንም አያየኝም፣ እንደፈለኩ ገንዘቤን በቃ በሙሉ ከውጭ የሚላክልኛል፣ ራሴም ደሞዝ የማይበቃኝ እየጠጣው ነበረ ማድረው እና በጣም ከባድ ከባድ ነበረ። ጠዋት ላይ ቀን ሳይቀር የ hangover እያልኩ ምጠጣ ነበርኩ። ጫት እንቅማለን። ብዙ አይነት life ውስጥ ነው የነበርኩት እና በዚህ ውስጥ የተለያዩ እምነት ውስጥ ያሉ ሰዎችን ጠጋ ጠጋ እላለሁ እና more በቃ ወደ atheism አይነት አካሄድ ውስጥ ከተተኝ እና አጋጣሚ ጌታ ረዳኝና እንደው ይሄ ምናልባት አሁን እየተናገርኩ ያለሁት በእናንተ አሁን ጥሪ እያደረክ ባለው እንትን አብሮ አይሄድምና እዚች ላይ ባቆም ይሻለኛል። ባይሆን ግን ምንድነው በአገልግሎትህ በጣም ነው የተጠቀምኩት። በጣም ነው የበረታ ነው። እኔና ባለቤቴ ቤተሰቤ እኔና አንተ አዲስ አበባ እያለን የመገናኘት እድል ገጥሞን ያውቃል። የሆነ ሰርግ ላይና የሆኑ እህቶች በጣም በሚገርም ሁኔታ አንተን ተከራከሩ። ከኛ አጠገብ ነበርን፣ አናውቅህም አንተንም። እና እነዛ እህቶች ወደ church ም ይሄዳሉ፣ ኦርቶዶክስ ውስጥም አሉበት። መረዳታቸው ግን ግራ የገባ ነገር ነው የነበረው እና ብዙ challenge አረካቸውና ቸኩለ ስለነበረ እኛም ጣልቃ ገብተን እሱ እኮ የሚላችሁ ትክክል ነው ማለት ጀመረ። እኛም ያን የተሐድሶ ህብረት ውስጥ ነበረ እና መጨረሻ ላይ ስትሄድ እነዚህ ልጆች ያዟቸው፣ የእናንተ መረዳት ጥሩ ነው ብለህን ለእኛ አሳልፈህ ሰጠህ። አሁን የባለቤቴ ጓደኞች ናቸው። በጣም በጌታ የሆኑ፣ ጌታን የሚወዱ፣ የሚያገለግሉ የሚገርሙ እህቶች ሆነዋል እና እነሱም ያንተ ፍሬ ናቸው ማለት ይቻላል።
ለእግዚአብሔር ክብር።
እና ለእግዚአብሔር ክብር ይሁን። ይሄ እና እኛም ለብዙ ሰዎች ያንተን እንትን share አድርገን የወንድሞችንም የነ ዳኔንም የነ ብሩኬንም የነ ቤካንም ሌሎችንም የነ ኤፍሬምንም እንደዚህ ብዙ ሰዎች እየተከታተሉ ነው። እዚህ ስራ ቦታ ላይም ብዙ ሰዎች ይከታተሉሃል። በጣም ነው ደስ ያለኝ። በጣም ነው የተጠቀምኩት። ጌታ በጣም ረድቶናል። እናንተንም እኛንም ረድቶናል። ገና ብዙ ይረዳቸዋል። ገና ብዙ ስራ ይሰራል እና ይገርመኛል የሆነ ባለው ነገር እግዚአብሔርን በየዕለቱ ነው የምናከብረው።
አሜን።
በጣም ድንቅ ነገር እያየን ነው። እየተሰደባችሁ ለጌታ ክብር ይሁን። ምን ሆናችሁ መሰደብ? አንተ እኮ ለሞትም ራሱ ሞትም ቢመጣ ራስን አሳልፈ ለመስጠት ያው መንፈሱ ራሱ ይመሰክርልሃል። ስለዚህ እየተሰደባችሁ ይሄን ፍሬ ማየት ትልቅ ነገር ነው እና ለእግዚአብሔር ክብር ይሁን።
እግዚአብሔር ክብር
ጌታ ነው ይሄን ያደረገው፣ ስሙ ይክበር። ሁሌ እንከታተላቸዋለን። ኤርሚዬ ከስሮኝ አዳምጣለሁ። እድሉን ስላገኘው እንግዲህ አንዴ አንዴ እንደ ቡሄ ልጅ እንደምትለው ማለት አንዴ ገብተሃልና ስላልክ ለዛ ላውራ ብዬ ነው። ተባረክ።
ተባረክ ጸግሽ።
ከስሮኝ አዳምጣለሁ። ሰላም።
አሜን። Thank you። ተባረክ። አውቃለሁ comment ላይ በጣም ጸጋ ይብዛልህ።
አሜን።
ተባረክልኝ።
አሜን፣ አሜን፣ አሜን። ሰላም ሁኑልኝ። እሺ፣ ከስር ሆኜ አዳምጣለሁ። እሺ።
Okay፣ ጸግሽ። ጌታ ይባረክ። አንዳንዱ አንድ አገልጋይ ጠርቶ እኔ ኤርሚ ይኸውልህ አንዳንዴ እንትን ይሄ እኛ የምናበዛው ነገር አለኝ አለኝ። እንዴ ምንድን ነው የምናበዛው ነገር ብዬ አልኩት። ምን እኛ ጴንጤዎች በጣም እናበዛዋለን አለኝ። ምን ብዬ ስለው ምን አንዳንድ ቦታ ላይ እስቲ እንትን ትንፋሽ ብትሰጥ ምናምን ነገር ማለት ትንፋሽ ብትሰጥ ማለት ምን ማለት ነው? እኔ እንደዚህ detail ጠይቃለሁ። ምን ማለት ነው? ጴንጤዎች ምንድን ነው የምናበዛው አልኩ። እምልህ በቃ ሄደ እለቅሶም ቤት ኢየሱስ ያድናል፣ ሰርግም ቤት ኢየሱስ ያድናል። አሁን የሰርግ ቤት እንግዲህ ሲከራከሩኝ አይተው ማለት ነው።
እንዴ ወንድምዬ፣ እንኳን በመሬት ጣሪያም ላይ ወጥቼ ሰው በሰማኝ። ኢየሱስ ያድናል የትኛውን ቦታ ነው የሚባለው? Brother፣ ኢየሱስ ያድናል ፋታ ስጡ፣ ትንፋሽ ስጡ አይባልም። ኢየሱስ ያድናል የትኛውን ቦታ ነው የሚነገረው? ኢየሱስ ጌታ ነው የትኛውን ቦታ ነው የሚነገረው? የትኛውን ቦታ ነው የሚነገረው? እና አንዳንድ ቦታ ላይ የምልህ አንዳንድ ቦታ ላይ እኮ አለው ምናምን ነገር ይላል። እንዴ እኔ ሰው ተሰብስቦ እየተበላ እየተጠጣ ከሆነ ከጎን ያለውን ሰው መቼም ስለ ኳስ አላወራው ወይ ስለ ፖለቲካ ገብቻ አላወራው። ፖለቲካ ከጀመረ እኔ breaking news ገባና okay ልክ ነው፣ አብይ ነው፣ አዎ ይገርማል እኮ መለስ ዜናዊም እንደዚህ ነበር ምናምን ነገር ብሎ ሲል okay እየነቀነኩ ልክ ነው፣ ግን ይኸውልህ ምን አለ መሰለ ብዬ አጋጣሚውን ተጠቅሜ breaking news የምድር መንግስታት መለስ ዜናዊ በለው መንግስቱ ኃይለማርያም፣ አብይ በለው ከተማ የሚመጣውን ያለ በእነሱ መንግስት ውስጥ ድካም አለ፣ አንድ ንጉስ ግን አለ፣ መንግስቱ ሁሉ እውነትና ጽድቅ የሆነ ብዬ breaking news ገብቼ ንጉሱን አስተዋውቀዋለሁ። አየህ፣ በትዳር ጉዳይ ተነስቶ እንትና የምትባል ሴትዮ ሚስቱ እንትን ብላው ባልየውን ምናምን ብሎ ቢለኝ okay ስለ ሰው አትንገረኝ ምናምን ነገር ብያለሁ። ገባና ቀስ ብዬ አዎ ጋብቻ ክቡር ነው፣ አንድ ወንድ ከአንድ ሴት ጋር የሚገባው ብዬ ምክር የሚጠቅመውን ምክር ከሰጠው በኋላ ቀጥታ ከክርስቶስና ከቤተክርስቲያን ጋር አገናኝቼ breaking news የተከፈተውን ነገር ሁሉ ተጠቅመህበት ጌታን መናገር፣ ለጌታ መመስከር፣ ለጌታ መመስከር። ደግሞ ጥሪ ሲኖር በቃ አዎ፣ ጥሪ ሲኖር በቃ አለመናገር አትችልም፣ አለማውራት አትችልም። ለጌታ ክብር ይሁንለት፣ እግዚአብሔር ይባረክ። ሆሲዬ እህትየው
አይ ኤርሚ።
እንዴት ነሽ?
በጣም
ምትይው ካለ?
ደህና ነኝ። ጌታ ይባረክ። እንዴት ደስ ይላል በጌታ በኢየሱስ ስም። እውነት እኔ በጣም ነው ደስ ያለኝ። በጣም ልዩ ቀን ነው ዛሬ። እውነት በቃ ጌታ ክብሩን ይውሰድ። በጣም በጣም በቃ እንደውም ለማገልገል የሚያነሳሳ ነገር ነው የሰማነውና እግዚአብሔር ይመስገን። እኔም አንዱ እኔ ዩቱብ ላይ ነው ግን ቲክቶክ ላይ አይደለሁም ጌታን ያገኘሁት ዩቱብ ላይ ነው።
ምን ብዬ
እኔም ደግሞ
ስለ አገልግሎት ቲክቶክ ላይ ነው ከመጣው በኋላ ነው ወይስ ፌስቡክ ላይ ያለውን? አንዴ ስለ አገልግሎት ጌታ ምን ይልሻል ብያልኩሽ።
እኔ እንጃ አላስታውስም ኤርሚ።
ጌታ ለአገልግሎት እንደሚፈልግሽ መዘጋጀት እንዳለብሽ የነገርኩሽን መልዕክት ረስተሽዋል ማለት ነው።
አዎ ቆይቷል። ያን ጊዜ ካወራን ማለት ነውና
Yeah, okay, go ahead.
አዎ ሌላ ሰውም ብሎኛል በእርግጥ እንደዚህ ማለት ነውና እኔ በጣም ነው ደስ ያለኝ እና ለጌታ በጣም ነው የምቀናው፣ ለወንጌል በጣም ነው የምቀናውና ሰው እንዲድን እፈልጋለሁ፣ ሰው እውነትን እንዲያውቅ እፈልጋለሁና እግዚአብሔር ደግሞ በጣም እየረዳን ነው፣ እያገዘን ነው። በጣም ደስ ብሎኛል። እውነት እኔ ጌታ በቃ ብዙ ጊዜ ውስጥ የሚመጣው የሆነ በቃ ማትወዱትና ማትፈልጉት ነገር ህይወታችሁ ውስጥ ሆኖ ከዛ በኋላ የዛ ነገር ምርኮኛ ስትሆኑ ማለት ነውና እኔ አንድ ቀንም የኢየሱስ ሆናለሁ ብዬ አስቤም አልሜም አላቅም በቃ። እና ግን በቃ ምህረቱ፣ ቸርነቱ፣ ፍቅሩ፣ ሰው ወዳድነቱ ከገባኝ በኋላ በቃ ያለሱ መኖር እንደማልችል ነው የገባኝና በቃ ህይወቴን በቃ ስለሱ ሳስብ በጣም ነው በቃ ማለቅሰው፣ እንዴት እሱ ሰው እንዳደረገኝ፣ እንዴት በቃ በቃሉ እንዴት ማስተዋልን እንደሰጠኝ፣ ከሞት ጎዳና እንዴት እንደመለሰኝ። እውነቴን ነው፣ ሞቴን በህይወት ነው የሻረልኝ ጌታ ኢየሱስ ማለት ነውና ጨለማ ህይወቴን ነው ያበራልኝ። በጣም ግራ የተጋባው ሰው ነበርኩኝና ግን በቃ ጥበብን ሰጠኝ። እንዴት መኖር እንዳለብኝ ያስተማረኝ ጌታ ኢየሱስ ነው እና ስሙ ለዘላለም ይባረክ። በቃ የት ሞትን በጣም እፈራው ነበረ። ሞትን በጣም ነበረ የምፈራው። አሁን ግን ወዴት እንደምሄድ አውቃለሁ። ልጁ ያለው የዘላለም ህይወት አለው ስለሚል በጣም ነው የምፈራው። እግዚአብሔር ምንሞት ከሆነ ለምንድን ነው ታዲያ ይፈጠረን እል ነበረና ያው መልካም ስራ ከሰራችሁ ወደ ገነት እንደምትገቡ፣ ክፉ ስራ ከሰራችሁ ደግሞ ወደ ሲኦል እንደምትገቡ ብዙ ጊዜ ይነገራል። እና ከዛ በቃ ማንም በስራው ወደ ገነት አይገባም እና እኔ በቃ ስራዬን ስለማቅ ገነት እገባለሁ ብዬ አላስብም። ሰው ስለሚሳሳት ማለት ነው። መጽሐፍ ቅዱስም እንደሚናገር ሁሉም ኃጢአትን ሰርተዋል፣ የእግዚአብሔር ክብር ጎሏቸዋል ስለሚል ማለት ነውና ከዛም በቃ ሞትን በጣም ነበር የምፈራው፣ ሲኦልን በጣም ነበር የምፈራውና የናዝሬቱ ኢየሱስ ግን ክብር ለስሙ ይሁን፣ ሞቴን በህይወት ሽሮልኝ የዘላለም ህይወት እንዳለኝ እርግጠኛ ሆኜ ኢየሱስ ሲባል የማልወድ ሰው ነበርኩኝ። አሁን ግን በቃ ያለ ኢየሱስ ህይወት የለኝም ማለት ይቻላልና ስለሱ ብቻ ነው የምሰማው፣ ስለሱ ብቻ ነው መስማት የምፈልገውና ስለ እግዚአብሔር ማለት ነውና በቃ ሌላ ቀን በደንብ እውነት ምስክርነቴን ከመጀመሪያ እስከ መጨረሻ ማውራት እፈልጋለሁ። እንዴት ጌታ በብዙ ውጣ ውረድ ውስጥ በሰው ሀገር እንዴት እንደረዳኝ፣ እንዴት እንዳገዘኝ ማለት ነውና ክብር ሁሉ ለኢየሱስ ይሁን። ያው እኔ በጣም ልቤ የተነካው ጌታን ወስኜ መከታተል የጀመርኩት ያው በዩቱብ ነው። ከዛ በኋላ ቲክቶክን በጣም አግዞኛል። ኤርሚዬንም በሱ በኩል ነው ጌታ ልቤን የነካው። እያለቀሰ ብዙ ጊዜ ሲያገለግል ነበር እና ዩቱብ ላይ በጣም ነበር አገልግሎትን በጉጉት የምጠብቀው ማለት ነው። መቼ ይገባል መቼ ይገባል እያልኩ ማለት ነው። እና በጣም በቃ ጌታ በአንተ አገልግሎት አግዞኝ ወስኜ ጌታ መከተል ጀመርኩኝ ማለት ነውና ጌታ ተስፋዬን አለመለመልኝ፣ በህይወቴ ላይ ብርሃን ሆነልኝ። ጌታ ከድቅድቅ ጨለማ ወደሚደነቅ ብርሃን መለሰኝና ክብር ሁሉ ለናዝሬቱ ለኢየሱስ ይሁን። እና ኤፌሶን የምትባለው ጊዜ ስላሴን ትምህርት አታውቂም እያለችን ታሳድደኛለች። እና አንድ ነገር ልንገርሽ፣ እኔ እውነት ለመናገር እኔ ስላሴ ተሰብኮኝ አይደለም ጌታን የተቀበልኩት፣ ኃጢአተኛ እንደሆንኩ ተነግሮኝ ጌታን መቀበል አለብሽ፣ የሚያድን ጌታ አለ፣ በቃ ከጨለማ ወደሚደነቅ ብርሃን የሚጠራ ጌታ አለ፣ ኢየሱስ ያድናል ተብሎ ተሰብኮኝ ነው እንጂ ስላሴ እንደዚህ ነው፣ ሶስት አካል ነው፣ አንድ አካል ነው ተብሎ ተሰብኮኝ አይደለም። የጌታን ማዳን ሰምቼ ነው የመጣሁት እኔ ማለት ነው። ስላሴን በማወቅ አይዳንም፣ በእምነት ማለት ነው። እኔ ስላሴን አምናለሁ፣ በእምነት ድኛለሁ። ጌታ ስሙ ክብር ለኢየሱስ ይሆን እና ብዙ ጊዜ ሰው እውቀት ስላሌለው ምናምን ሰውን ታሳድዳላችሁ እና እኔ በክርስቶስ በማመን፣ በእግዚአብሔር በማመን፣ በመንፈስ ቅዱስ በማመን ነው የዳንኩት እንጂ በእውቀት አይደለም። እምነት ነው የሰው ልጅን የሚያድነው ማለት ነውና ክብር ሁሉ ለኢየሱስ ይሁን። ይሄ ጌታ እኮ ፍቅሩ እኮ በኢየሱስ ስም እኔ ልቤ አለቅም በቃ ቃላት የለኝም ስለሱ ለመናገር ማለት ነው። ገና ደካሞች ሳለን ክርስቶስ ስለ ኃጢአተኞች ስለ እኛ ሞቷልና በዚህም እግዚአብሔር ለኛ ያለውን ፍቅር ያሳያል ይላል። ገና ደካሞች ሳለን፣ ኃጢአተኞች ሳለን፣ ምንም ሳናውቅ ይሄ ጌታ ጠርቶናል። ይሄ ጌታ ወዶናል። እኔም ደግሞ ከኃጢአትም አድኖኛል፣ እግዚአብሔር ይመስገን። ከጨለማም አድኖኛል፣ እግዚአብሔር ይመስገን። እና ኤርሚዬ ዘመን ይባረክ፣ እውነት ዘመን ይባረክ። ጌታ ከዚህ በላይ አገልግሎትህን አስፋው፣ ከዚህ በላይ ማለት ነው። ከዚህ በላይ ከፍ ያድርገ ጌታ ኢየሱስ።
ተባረኪ። Thank you፣ ተባረኪ። አዎ፣ የጌታችን የኢየሱስ ክርስቶስ ሞትና ትንሣኤ ብሎም አዳኝነቱን ለሕዝብና ለአሕዛብ እንዲሰብኩ ነው ጌታ የላካቸው ሐዋርያቱን። ለሰው ልጆች ሁሉ ክርስቶስ ኢየሱስ ለበደል ለኃጢአትህ ሞቶልሃል፣ እሱም ብታምን የኃጢአት ይቅርታን ይሰጥሃል፣ በስሙ ከዘላለም ጥፋት ትድናለህ የሚል ስብከት ነው ለትውልድ የሚያስፈልገው። ከዛስ ወደ ቤተክርስቲያን ከገባ በኋላ ስላመኑ ጌታ ኢየሱስ ክርስቶስ ማን ነው? አባቴ ብሎ የሚጠራውስ እግዚአብሔር አብ ማን ነው? መንፈስ ቅዱስስ ማን ነው ብሎ የሚለውን በቤተክርስቲያን እየተማረን እያወቅን እንሄዳለን። በኦርቶዶክስ ቤተክርስቲያን ስለ ስላሴ አስተምሮት ያለው አስተምሮቱ ክፋት የለውም። መልካም ትምህርት አለ። ግን አሁን ይህን ብለው ያሉ ሰዎችስ ራሳቸው ስላሴን ያውቁታል ወይ ብለሽ ብትይ እውነቱን አስረግጬ ስነግርሽ አያውቁትም። ያውም በስላሴ አስተምህሮት ውስጥ አገር የሚያክል ጣዖት ተሸክመው ማለት ነው። በኦርቶዶክስ ኦርቶዶክስ ሶስቱ ስላሴ ብላ ሶስቱ አረጋውያን ሽማግሌ ፎቶ ያደረገችው ግልጽ የሆነ የጥንት አረማውያን የአምልኮ ስርዓት እንጂ መጽሐፍ ቅዱስ ትምህርት አይደለም። አሃት አብያተ ክርስቲያናት በሚባሉት በእነሱ እንኳን ተቀባይነት የሌላቸው ውድቅ የሆኑ ሊቀበሏቸው የማይችሉ ተራ የሰው እጅ ስራዎች ናቸው። ስለዚህ በስላሴ ትምህርት ብናምንም ቅሉ የኦርቶዶክስን ቤተክርስቲያን በዚህ ጉዳይ ላይ ብታምንም ግን ስዕሉ ያለው ሰው አሁን ደረቱን ነፍቶ እኔ ስላሴን አውቃለሁ እናንተ አታውቁም ብሎ ሊናገር ምንም አይችልም። እና እግዚአብሔር አምላክ የተባረከ ይሁን እና ስለ አብ አባትነት፣ ስለ ወልድ ልጅነት፣ ስለ መንፈስ ቅዱስ ሰራጺነት አንድነት በሶስትነት ሶስትነቱም በአንድነቱ የምናመልክ አማኞች ነን። Okay፣ አማኞች ነን። ማንም ኦርቶዶክስ ያው ጉራዋን ስቸረቸር ምን ትላለች? እኔ ነኝ የስላሴ ትምህርትን የፈጠርኩት ፈጣሪ ትላለች። No, no። ቀደምት ቤተክርስቲያን እንደመሆኗ መጠን የስላሴን ትምህርት ታውቃለች እንጂ የስላሴ ትምህርት ፈጣሪ እሷ አይደለችም። እነሱ ይመስላቸዋል። አሁን ዝም ብለው ጎፈሬዋን አበጥራ መታ አንዷ እኛ ነን የስላሴ ትምህርት ያለን ብላ ትላለች። እውነትሽን ነው። ኢየሱስ ክርስቶስ ነው እኛ ስለ ስላሴነት ወይ ስለ አብ፣ ስለ ወልድ፣ ስለ መንፈስ ቅዱስ እንድናውቅ እሱ ራሱ ማን እንደሆነ ነገረን። አባቱ እግዚአብሔር አብ ማን እንደሆነ ነገረን። Okay፣ መንፈስ ቅዱስም ደግሞ ማን እንደሆነ ነገረን። ከሱ የተለየ አካል ያለው፣ ከኢየሱስ የተለየ አካል ያለው መንፈስ ቅዱስ እንዳለ፣ ከኢየሱስ የተለየ አካል ያለው እግዚአብሔር አብ አባቱን ነገረን። ይሄን ትምህርት የጣዖት አምላኪ ትውልድ ለኛ ሊነግረን አይችልም ነው የምልሽ እህትየው። እና ተረጋጊ፣ don't worry። በቤተክርስቲያን አስተምህሮተ ስላሴን ስለምናስተምር እነ እንቶኒን ታያቸው በሽቀው ነው፣ ተናደው ነው። ትውልድ ከጉያቸው እየወጣባቸው አባቶቻቸው ጨለማ ውስጥ ነን እያሉ በየቀኑ እያለቀሱ ነው። ቪዲዮዎችን አሁን አሁን አሰማለሁ፣ አሳያችኋለሁ። ቁስላችንን እየጎረጎሩብን ነው ብሎ የሚለውን አንድ ወንድም ቅድም ለእህቴ ለዕብራዊት ልኮ ሊቀ ሊቃውንቱ ቁስላችንን እንደ ክፉ ወፍ አንድ ወፍ አለች፣ አንዲት እንትን አለች፣ ቁስላችንን እየነኩብን ነው አሉ። ምንድነው ቁስላቸው? ቀጥለን እንሰማዋለን ለማለት ነው። እና ተባረኪ ሆስዬ፣ እንኳንም ጌታ ረዳሽ። የእግዚአብሔር ቃል ላይ ያለሽን አቋም በጣም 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 ነው የምወደው። በርቺ፣ አንብቢ፣ አጥኚ። አንቺ እህታችን ነሽ፣ ብዢ። እግዚአብሔር አምላክ በጸጋው ጉልበት አሳድጎሻል፣ አሁንም ያሳድግሻል። አስተምህሮተ ስላሴንም ትምህርተ እግዚአብሔርንም ከኦርቶዶክስ ከለውጥ አንሄድም። እኛ ጋር በደንብ አበጥረው የሚያስተምሩ አሉ። እንማራለን በቤተ ክርስቲያን። Thank you። ስለ ስላሴ ስትነጋገሩ ይሄ ሶስት አረጋውያን ሽማግሌ ምናምን ነገር ብለው እሱ የኛ አይደለም፣ እሱ የአረማውያን ልምምድ ነው። ሄዳችሁ እዛ የምትጠይቋቸውን ሄዳችሁ ጠይቁ በሏቸው። የትኛው ስላሴ የሚባል ስዕል የለም brother። ይሄ አረጋውያን ሽማግሌ ሶስት ጢማም ሰዎች ሰብስበው ሰንደል የሚለኩሱላቸው እንዴ? እንዴ ነውር አይደለም እንዴ? ነውር እኮ ነው ወንድምዬ፣ ነውር ነው። እና እንደዚህ አይነቱን ነገር እኛ አንቀበልም ለማለት ነው። ጌታ ይባርካችሁ። ተባረኪ ዮስዬ። እሺ ወንድማችን ቢኒ I think የዛሬ
ኤርሚ ላስቸግር፣ እንትን ብሩኬ account ኡን ከወሰደ በኋላ የኔ moderator ምንም አይሰራም እና ምንም ነገር ማድረግ
አንቺ update አድርጊው እንጂ አለሽ። ቅድም እያየሁት ነበር። ሙሉ ነው።
አይ ሪሙቭ አድርገኝና ከእንደገና ስጠኝ። እሱ ምንም ነገር የኔም ብቻ አይደለም የሊያም የሁላችንም እንደዛ ተደርጓልና ሪሙቭ አድርግና እንደገና ስጠኝ።
ሪሙቭ አድርጌሻለሁ። Okay እሺ። ሊያ የአንድ ቁጥር ጻፊልኝ ካለሽ አንቺም። እኔ እስከማውቀው እዚህ ላይ አለሽ አሁን ነው። Okay, add moderator።
አለን ግን እንትን mute ማድረግ አንችልም። ምንም ነገር ማድረግ አንችልም።
እሺ ሊያ የአንድ ቁጥር ጻፊልኝ አለሽ። ሊያ፣ ሊያ እህትየው
ተኝታለች መሰለኝ፣ ያለች አይመስለኝም።
Okay ተባረኩ። Okay ለእግዚአብሔር ክብር ይሁን። ወንድማችን ቢኒ I think ዛሬ ስንት ቀን ሆነ?
2000።
የዛሬ ስንት ቀን ነበር ጌታን የተቀበልከው ማለት ነው?
ኤርሚ ተው ተው፣ ከሱ አትጀምር። ምክንያቱም እኔ አሁን እየመጡ ድሮ እናውቃለን የሚሉ ሰዎች እንዲህ ወደኋላ ዝም ብዬ ስቆጥር ወደ 80 ምናምን ዓመት ቁጥር ያሉና እና ይሄ ሰው እንደ ኢያሱ እኔም ዛሬ ብርቱ ነኝ ብሎ በ85ቱ ነው እያልኩ ነበር። Anyways እድሜ አንቆጥርም።
እግዚአብሔር ይባረክ።
ጌታ
የኤርሚን እድሜማ እኛ እንናገር ግድ የለም።
እነ
ኤርሚዬ፣ በእውነት ቢኒዬ ደህና ነህልኝ? ግን አንድ ነገር ልልህ ፈልጌ ነበረ። ምንድነው፣ ቅድም በጣም ስትናገር real real የመንፈስ ቅዱስ ሀሳብ እንደሆነ በጣም አውቅ እንትን feel አድርጌያለሁ። በተለይ ይሄ ለወንጌል እንቅስቃሴ ወቅት ጊዜው ይመስለኛል የምትዞርበት። ታውቀዋለህ፣ አሴምብል ሚሽነሪ ላይ ረጅም ዓመት የሰራ፣ አሁንም እሱን department ይዞ ነው የሚሰራው።
ማን ነው?
ፓስተር ቢኒያም።
እንዴ ቢኒያም
አሴምብል እንዴ። እና ዋትዛፕ ላይ ልጻፍልህና ዋትዛፕ ቁጥርህን ላክልኝና ዝም ብለን እናውራ ከሱ ጋር። ምን አስባለሁ፣ እንዲህ መንቀሳቀስ ከጀመርክ አንድ አሴምብልን ይዘን ከዛ በኋላ አሁን ሰው እዛው ላይ ነው እሱ ሚሽነሪ እየሰራ ያለው። በጣም በብዙ ከተሞች ላይ ትልልቅ ስራ እየሰሩ ነው። እንድታወሩም እንድትሰማ እንፈልጋለሁ። ወንጌል ስራ ላይ በጣም እየተጋ ያለ ሰው ነው። ያን department ን በአሴምብል ደረጃ ያዘው እሱ ነው እና እሱን ይዘን እሱ ጋር እናወራለን። እንደዚህ Middle East ን ከተን ከዛ ኢትዮጵያን ይዘን ምን መስራት እንችላለን የሚለው የሆኑ ሀሳቦች ስላሉኝ ዋትዛፕ ላይ ላውራ ኤርሚ።
እናወራለን።
በቃ እሺ፣ ዋትዛፕ ቁጥር ላይ ቁጥርህን ዋትዛፕ የምትገኝበትን ቁጥር ከዛ እሱ ላይ እናወራለን። እሱ ወደ ልቤ በጣም ስላለና ጊዜውም እንደሆነ በእርግጥም መንፈስ ቅዱስ confirm እያደረገኝ ነው ለእኔ አሁን መንቀሳቀስ የምትጀምርበት ጊዜ እንደሆነ እንደዛ እኔም ምስክር እንትን ላድርግ ብዬ ነው። ሌላ ምስካሪ ልሆን ብዬ ነው ለዚህ የወቅታዊ መልእክት።
ጌታ ይመስገን። አዎ።
እንግዲህ ጨዋታ እንቀጥል። ይቅርታ፣ በጣም ይቅርታ፣ ቁም ነገር።
እሺ፣ ይቀጥላል። በኋላ እሰጠዋለሁ።
እኔ ፓስተር ዳኒ ባለበት ማውራት አልችልም። By the way ሁል ጊዜ ነው በቃ ለዚህ የሚያቋርጠኝ።
አቤት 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 አቤት! እሺ ይሁንልህ።
አንድ ግን አጠር አድርጌ አንድ ነገር ልናገር። ምስክርነቶችን እየሰማችሁ ነበር እዚህ ውስጥ ያላችሁ፣ እኔም እየሰማሁ ነበር። በጣም attentively ነበር እየሰማሁ የነበረውና ናቲ ምህረት የበዛለት፣ ገለቲን የሚባል ወይ ጀለቲን ወይ ገለቲን ከሁለት አንዱ፣ ሌሎችም እንደዚሁ የጌታን ቸርነት፣ ምህረቱን፣ ፍቅሩን ነው ያወሩት እና እንዴት ልቤ ሐሴት እንዳደረገ፣ ምክንያቱም እያንዳንዳችን የዚህ ፍቅርና የዚህ ምህረት የዚህ ቸርነት ተካፋዮች ነው። በተለይ እኛ የዳን ነው እና እኛ እናውቀዋለን። እህታችን ስታለቅስ በእሷ ለቅሶ ውስጥ የነበረውን ከየትኛው ሐዘን ውስጥ ጌታ እንደፈለቀቀን እናውቃለን። እንዴት እንዳወጣን እናውቃለን። ይሄ ለምድሩ ብቻ ነው። ነገር ግን ሊመጣ ደግሞ ላለው ለከበረው ተስፋ ለሱ እንደታጨን ደግሞ እናውቃለን። ልጆቹ እንድንሆን መንፈሱን ለእኛ እንደሰጠን እናውቃለን። መንፈሱ ለመንፈሳችን እንደሚመሰክር እናውቃለን። በዚህ ውስጥ ሐሴት እናደርጋለን። ስለ ጌታ ሰዎች መልካምነቱን ሲናገሩ በእውነት ነፍሳችንን መንፈሳችንን ሐሴት ያደርጋል። ምክንያቱም እያንዳንዱ በጌታ ያለ ሰው ይህንን እውነት ያውቃል። Even በጌታ ሳትሆኑ ጥሪውን ግን እየሰማችሁ ያላችሁ በልባችሁ አሁንም በተደጋጋሚ በተደጋጋሚ የጌታን ጥሪ እየሰማችሁ ነገር ግን በተለያየ በቤተሰብ ተጽዕኖ ሊሆን ይችላል፣ በጓደኛ ተጽዕኖ ሊሆን ይችላል፣ ካላችሁበት ሀገር ወይ ካላችሁበት ሁኔታ ካለመመቸትም ከተለያየ ነገር የተያዛችሁ ሰዎች ወደ ጌታ ወደ ኢየሱስ አሁንም ነው ለዚህ ጥሪ ምላሽ ስጡት። ንስሐ ግቡ። ኢየሱስ አሁንም ይፈልጋችኋል። የዘላለም ሕይወት ጥሪ ነው ይሄ። በምድር ያለው ሁሉ የሆነች ሰዓት ላይ ታበቃለች። እቺ ትንሽየዋ ሕይወት ናት። ለዘላለም የሆነው የከበረው ከበጉ ጋር ያለው ያ የዘላለም ሕይወት ግን በክርስቶስ ኢየሱስ በተደረገው ስራ አባታችን አብ ጠርቶናል። ስለዚህ ለዚህ ጥሪ አሁንም ልባችሁን ክፈቱ። ጥሪ የምትሰሙ ሰዎች አላችሁ፣ struggle የምታደርጉ ሰዎች፣ እርግጠኛ ሆኜ የምነግራችሁ struggle የምታደርጉ ሰዎች፣ ለመወሰን የተቸገራችሁ ወስኑ። ነገ የእናንተ አይደለችም። Even ከሰዓታትም በኋላ የእናንተ አይደለችም። ዘላለማችሁን ውለታ በማይበላው በጌታ በኢየሱስ ክርስቶስ እጅ ላይ እንድታስቀምጡት ወደዚህ ጌታ ዛሬ ላይ እንጠራችኋለን። አሁንም የንስሐ ጸሎት ማድረግ የምትፈልጉ፣ ጌታን መቀበል የምትፈልጉ make sure 77 ቁጥር ለኤርሚ ጻፉለት። ፓስተር ዳኒ እዚህ ጋር አለ፣ ለእኔም ጻፉልኝ።
ሆሲም አለች እዚህ ጋር። እዚህ ውስጥ guest ላይ ላሉ ሰዎች 77 ቁጥር ጻፉ። አሁንም ጌታ ይወዳችኋል፣ ጌታ ይጠራችኋል። ስራችሁ ተሰርቷል። በሃይማኖት ውሸት እንዳትታሰሩ። ኤፌሶን ላንቺም ጭምር ነው ይሄ። እሺ፣ በስላሴ ምናምን እያልሽ ጥውዝ አትበይ። ስላሴ ተብሎ አሁን የትኛውን ስላሴ? አምስቱ ስላሴ ነው። ስላሴ በየትኛው ስላሴ? ኦርቶዶክስ ቤተክርስቲያን የራሷ የሆነ መልካም የስላሴ አስተምሮ እንዳላት እናውቃለን። በዛው ልክ ደግሞ እጅጉን እጅጉን አስነዋሪ የሆነ ስላሴ ብላ ያመጣችው ትምህርትም ደግሞ እንዳለ በተለያዩ መጽሐፍቶቿ ተገልጧል። ስለዚህ ለእናንተም ነው ጥሪው፣ ለእነ ኤፌሶን ነው። እዚሁ ስላላችሁ በሃይማኖት ቅናት በጣም ውስጣችሁ የተበላ፣ ጌታ ኢየሱስ ያደረገላችሁን መልካሙን ስራ ትታችሁ ለአባቶች ስርዓትና በቃ ለሃይማኖት ስርዓት ራሳችሁን የሰጣችሁ፣ ነገ ላይ ግን ውስጣችሁ የምታውቁት፣ ውስጣችሁ ባይዞ የሚመሰክርላችሁ፣ ነገ በጌታ ፊት መቆም confidently የማትችሉ፣ ለምን? በእርሱ ላይ ስላልታመናችሁ፣ በራሳችሁ ጉልበት የታመናችሁ፣ በራሳችሁ ኃይል ላይ የታመናችሁ፣ በስራችሁ ላይ የታመናችሁ፣ ስራችሁ ግን የእግዚአብሔርን ጽድቅ እንደማይሰራ በደንብ ልባችሁ የሚመሰክር፣ ለእናንተም ነው ጥሪው። ኦርቶዶክሳውያን፣ ጌታ እግዚአብሔር አምላክ የለም ብላችሁ የምታምኑ atheist ኦችን ብትሆኑ፣ ሙስሊሞችን ብትሆኑ፣ አንድም ቀን ወዳችኋለሁ ያላላችሁ አምላክ፣ ነገ ላይ ዋስትና ያልሰጣችሁ፣ የሚወዳችሁ ራሱን ግን በመስቀል ላይ ስለእናንተ ዋጋችሁን የከፈለ እያለ በሌላ ነገር የታሰራችሁ፣ ከተለያየ ቤተ እምነት ውስጥ ያላችሁ፣ በሰው ስርዓትና በሰው ነገር የታሰራችሁ ሁሉ ኑ፣ ኢየሱስ ይወዳችኋል። በቃ መልእክቱ ይሄ ነው። ኑ፣ ስራችሁ ተሰርቷል፣ ዋጋ ተከፍሎላችኋል። በተከፈለ ዋጋ ጭማሪም ብትከፍሉ የእናንተ ክፍያ እሱ የከፈለውን ሊያክል አይችልም። ኢየሱስ ፍጹም የሆነ መስዋዕት ነው። ስለ እናንተ፣ ስለ እኔ፣ ስለ እናንተ የተደረገ መስዋዕት። ይሄ ግብዣ ነው የተደረገላችሁና ወደዚህ ወደ ኢየሱስ ኑ። መዳን የምትፈልጉ ሰዎች አሁንም የንስሐ ጸሎት አብረን እንድንጸልይላችሁ በውስጥ መስመር 77 ቁጥር ጻፉልን። ጌታ ኢየሱስ ክርስቶስ ይወዳችኋል፣ እኛም እንወዳችኋለን። ተባረኩ። በጎነቱና ቸርነቱ ለዘላለም ነው። ስሙ የተባረከ አድርጎልናልና ለዘላለም እናመሰግነው።
አሜን።
ተባረኩ።
አሜን አሜን። Thank you ቢኒያዊ፣ ጸጋ ይብዛልህ። ትክክለኛ ጥሪ ነው ያደረገው። ለእግዚአብሔር ክብር ይሁን። ጌታ ይባርክ፣ ዘመንህን እግዚአብሔር ይባርክ። Thank you ወንድማችን። እሺ ሰኒ አንድ ቁጥር ጽፈሻ። ቆይ ቤካ የምትለው አለ ቤኪ?
አዎ ኤርሚዬ፣ እንኳን ደህና ቆያችሁ። ሰላምና ጸጋ ይብዛላችሁ ኤርሚዬ። ያው እዚህ ጋር መናገር ስለምፈልግ ነው። በውስጥ በዋትሳፕ ማስቀምጫዋለሁ ለአንተ መልእክቱን ግን የበለጠ ሰው እንዲሰማ ነው። አሁን ሰው እንዲሰማ ስለፈለኩ እዚህ ማውራት አለብኝ ብዬ ነው የገባሁት። ጌታ ይባረክ። እግዚአብሔር ከሞት የሚያስመልጥ የሚያድን አምላክ ነው። እውነት በማንም በላይ እኔ በህይወቴ ውስጥ ብዙ ነገር አይቼዋለሁ። ብዙ ነገር ብዙ ነገር አይቼዋለሁ። ያደግኩት ኢትዮጵያ ቃለ ሕይወት ቤተክርስቲያን ነው። ቤተሰቤም እንደዛ በቃ እና ለጥቂት ጊዜያት back አረጌው ነበረ ከኢትዮጵያ ወጥቼ በጣም ነው back ያደረግኩት። በማይሆን ውስጥ ገባው። በማይሆን ዓለም ውስጥ ገብቼ ብዙ ተባክኛለሁ፣ ብዙ ተበልቻለሁ። ይሄ ዓለም በጣም ነው እንትን ያለኝ። እምዬ አንተን በጌታ ፍቅር የማመሰግነው ነገር በቃ እዚህ ሚዲያ ስጠቀም የነበረው ያው ብዙ አይነት ነገር ነበር ስጠቀም የነበረው አንተን ሲከታተል፣ አንዳንዴ ደግሞ ወጣለው ገባለው እንደዛ እያልኩ። ኤርሚ ትዝ ይላል፣ የዛሬ አመት ከምናምን ነው ከፖል ጋር guest ላይ፣ ያው ስም የቲክቶክ ስም በጣም ይቀያየራል። ከፖል ጋር አንድ ላይ ንስሐ የገባነው ነበርኩ እኔ ነኝ። ሲያ የሚባል account የመጀመሪያ ጊዜ እኔና ፖል ገብተን አንቴ ጋር ንስሐ መግባት፣ አዎ ከአውሮፓ፣ አሁን ከፓስተር አሊ ጋር እንትን ያው አሁን አዎ ከሱ ጋር በቃ አብረን ነው በንስሐ የተመለስነው።
ፖል ከአውሮፓ ፓስተር አሊ ጋር
እኔ ከኢትዮጵያ ወጥቼ ነው የተበላሸሁት። በማይሆን ዓለም ውስጥ ታስታውሳለህ ኤርሚ? ብዙ ጊዜም ከነ ብሩኬ ጋር የምናወራው ነበር። በቃ ከኢትዮጵያ ወጥቼ ብዙ
አሁን ስትነግረኝ ነው እንጂ ያስታወስኩት፣ አንተ መሆንህን አላስታውስም ነበር።
አዎ፣ ዓለም ውስጥ እያለሁ በጣም የቲክቶክ account አቀያይራለሁ። በየቀኑ ነው እንትን የማወጣው ቲክቶክ እና በዛ ነው እንደ በጣም ከኢትዮጵያ ወጥቼ በጣም ነው በዓለም የተበዘገዝኩት። ኤርሚ፣ ተበልቼ ነው። ያው የዛን ቀን ጌታ ረድቶኝ ቁጭ ብዬ ሲሰማ ነበር። በንስሐ መመለስ የምትፈልጉት አንዳንድ ቁጥር ጻፉ ስትል ያው የዛን ቀን ነው። ጌታ ይባረክ። ያው ዓለም ውስጥ እኔ አንድም ቀን night club ካላደርኩ በቃ ልቤ አያርፍም ነበር። ያው ያደግኩት ቃለ ሕይወት ቤተክርስቲያን ነው። እንደዛ አይነት ቤተክርስቲያን ውስጥ አድጌ ከኢትዮጵያ ወጥቼ ብዙ ብዙ ልፋት ለፋው፣ ብዙ ነገር ዓለም ውስጥ በጣም ቆይቼው ነበር። ግን እግዚአብሔር ስረዳው እግዚአብሔር በአንድም በሌላም አንተን ተጠቅሞ የኔን ህይወት አዳነ።
ለእግዚአብሔር ክብር።
አንተ ምክንያት ኤርሚ፣ እኔ አሁን እዚህ ጋር እነግረዋለሁ በዋትስአፕም በቃ እኔ የኔን ህይወት ሳስበው በጣም emotional ያደርገኝ።
ለጌታ ክብር።
እና ይሄንን ጌታ ቅመሱ። በእውነት ዓለም ምንም አትጠቅም ናት። ምንም ምንም አያጠቅምም። የዛሬውን ነው የምታሳየው፣ ነገ ምንም ጨለማ ነው። ዛሬውን የምታደርገውን ነው በቃ ነገ ዛሬ ላስደስት ይችላል ይሄ ዓለም፣ ግን ኢየሱስ ክርስቶስ የዘላለም ህይወት ነው። ያንን ሁሉ ትቼ በቃ ወደ ጌታ መጣው በቃ ኤርሚ፣ ከዛ ቀን ወዲህ ልቤ እንዴት እንዳረፈ ልነግረው አልችልም። በእውነት ልቤ እንዴት በቃ እንዴት ያው ጓደኛ ስትይዙ ታውቃላችሁ።
አሜን።
ጓደኛ ስትከታተሉ መጥፎ ጓደኛ አለ፣ ደግ ጓደኛ አለ። ያው እኔ የተጋጠመኝ መጥፎ ጓደኛ ነው የተጋጠመኝ ከኢትዮጵያ ስወጣ። በቃ ውጪ ነው ማድረው night club ውስጥ በቃ weekend ስደርስ በቃ night club ነው እንትን ምለው። አሁን ግን ኤርሚ በጣም እዚህ ብዙ ማውራት አልችልም፣ ግን የበለጠ ጌታ ይባርክ፣ ጌታ አብዝቶ ይባርክ።
አሜን አሜን።
ይህ ትውልድ በአንተ እግዚአብሔር ብዙ ነገር አለ። በእውነት የሚሰራ አምላክ ነው፣ ይሰራል። ገና መች ጀመርክና ነው ኤርሚዬ፣ እግዚአብሔር ይሰራል በአንተ። ብዙ ሰው ከኃጢአት እስራት ያመልጣል።
ተባረክ።
ብዙ ሰው።
ተባረክልኝ።
ኤርሚዬ አመሰግናለሁ። ተባረክ። ጌታ አብዝቶ አብዝቶ ይባርክ፣ ጸጋውን ያብዛልህ።
አሜን። Thank you ወንድምነት። ደግሞ በውስጥ record ያደረክልኝ ምክር እንዴት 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 እንደጠቀመኝ ይኸው እግዚአብሔር ምስክሬ። እንደዛ አላየሁም ነበረ፣ እንደዛ አልተረዳሁም።
ደውለህ ነበር፣ አላየውም። ስመለስ ነው ያየሁት። ማታ አልደረስኩም ነበር።
Thank you ልልህ ነው ሰምቼው፣ በጣም wonderful የሆነ ምክር ነው። በቃ እኔ ያላየሁትን ነው ያየኸውና thank you፣ ጌታ ይባርክ። እናወራለን ወንድምነት፣ በርታ። አሁን ቤተክርስቲያን ትሄዳለህ አይደል?
አረ ሄዳለሁ እንደ ቤተክርስቲያን እንደውም የማሄድ ብቻ አይደለም፣ አገልግሎቱን ላይ ጀምሬያለሁ። እዛ ያቋረጥኩትን አገልግሎቱን ላይ ጀምሬያለሁ። እዚህ ጌታ ይባረክ።
እግዚአብሔር ይባረክ። ለእግዚአብሔር ክብር ይሁን።
አሜን።
Thank you ወንድምነት፣ ጸጋ ይብዛልህ።
አሜን። ኤርሚዬ በርታ።
አሜን። Thank you። እሺ ሰኒዬ፣ እንዳያገባባችሁ ልስጣችሁ ብዬ ነው። አንድ ቁጥር ስጽፊ ነበር እህትየው።
አይ ምንም ችግር የለም። ቤት ስለሆንኩኝ መጠበቅ እችላለሁ። ሰላም ብያለሁ።
ኤርሞ እኔ ልጅ አስገባ፣ ሰዎች ይግቡ።
No፣ ችግር የለም። ከዚህ በኋላ ገብተው ችግር የለም ካሉ ችግር የለም።
ቢኒያም፣ እኔ ስራ ስለሚሄድ እኔ እወርዳለሁ። ሀሳብ ስላለኝ ነው።
እሺ።
ተባረኩ። ላይ ያላችሁም ሰላም ብያለሁ። ታች ያላችሁም ቅዱሳን በጣም የተወደዳችሁ እያገለገላችሁ እግዚአብሔርን መንግስት ደግሞ አብረን እጅ ለእጅ ተያይዘን እየተረዳዳን ስላለን በጣም ደስ ይለኛል። ያው አንድ ቁጥር የጻፍኩኝ ኤፌሶን ታች ነበረች።
መልስ አትመልሱላት ለእሷ ልጅ፣ በቃ ተዋት።
አዎ፣ ግን block አናደርጋትም፣ mute አናደርጋትም። ምክንያቱም አትሳደብም። እሷ ስርዓት ያላት ልጅ ናት። ልጆቻችሁ እንደዛ ትላለች። ያው ሀሳብ ነው የምትሰጥ። ያው ታች ካለሽም ኤፌሶን በእውነት እኔ አንቺ የእፎይ ተማሪ ነሽ። እኔ ስለ ስላሴ በእውነት detail ያወቅኩኝ ምንም እንኳን ኦርቶዶክስ ስለ ስላሴ ስንት ናቸው አንድም ሶስት ናቸው እያለች በልጅነታችን ብታስተምረን ግን የስላሴ ሶስትነትና አንድነትን የት ላይ ነው ብላ በደንብ detail አላስተማረችንም። እኔ ክብር ለኢየሱስ ይሁን።
በጠፋውበት ዓለም በጠፋውበት አመታት እግዚአብሔርን አላመልክም እዚህ ሀገር ስመጣ ማለት ነው። የምን ሶስትነት ነው? አንድ ነው አምላክ። እስራኤሎች ስማ እግዚአብሔር አምላክህ እግዚአብሔር አንድ ነው ሲሉኝ ግራ ተጋብቼ በጣም ብዙ አመታት እንደውም ተኮርፌ እግዚአብሔርን አላመልክም አንድነቱና ሶስትነቱን ካላስረዳኝ እያልኩኝ በማለቅስበት ሰዓት ነው ወንጌላዊ ኤርሚያስን ያገኘው እና በጣም ብዙ እውቀት ነው ያገኘው ስለ ስላሴ። ከዛም አልፎ ደግሞ የማነባቸው መጽሐፎች አሉ ስለ ገድላት እና ኦርቶዶክስ ለኛ ስለ ስላሴ አንድነትና ሶስትነት በጥልቅ አላስተማረችንም። እንደውም መጽሐፍቶቿ ከስላሴ እኩል የሆነ መስቀል እንዳለ፣ ከስላሴ እኩል የሆነች ማርያም እንዳለች እያነበብን ነውና በዚህ በጣም እናፍራለን። ኤፌሶን ካለሽ በእውነት አንቺ እንደ እፎይ ተማሪ ሆነሽ እኔም እንደ ኤርሚያስ ተማሪ ሁኜ እኔና አንቺ ልናወራ ልንነጋገር በፍቅር በፍቅር ልናወራ እንችላለን። የሆነ ቀን እንትን በይና ታች ነሽ ሁሌ መጻፍሽ ትርጉም የለውም። እውቀትሽ እንደውም ገደል ነው የከተተሽ፣ ማወቅ አይደለም። እንደ እውቀት እንደ እግዚአብሔር ቃል እውቀት ከአይሁድ የሚበልጥ የእግዚአብሔር ቃል የሚያውቅ የለም እና ተባረኪ። ይህን ሀሳብ ልሰጥ ነውና አትሳደብም፣ በእውነት አትሳደብም። ስርዓት ያላት ልጅ ናት። ያው ሀሳብ ነው የምትሰጥ። Mute አርጓት block አርጓት አትበሉም። በጣም ነው የምንወዳት። በጣም ከታሰረችበት ነገር ልትፈታ ግድ ይላታል። ምክንያቱም እሷ ሰው ነው የያዛት፣ ሰው ነው ያሰራት እና ይህ ነው ሀሳቤ። ተባረኩልኝ ቅዱሳን፣ ወዳችኋለሁ።
ተባረኪ ገኒ፣ ጸጋ ይብዛላችሁ። ተባረኩ። Thank you። እታች okay፣ comment ላይ ያው እሺ፣ ችግር የለውም። ተባረኩ። Okay ሪታይ።
ወይ እንዴት ዋላችሁ? ይሰማል?
ደህና ነን። ምንድን ነው የሚባለው በግሪክ እንዴት ነው?
ነው የማወራው።
እንዴት አደራችሁ?
አሁን ገና ካሊሜራ።
እ
ካሊሜራ።
ካሊሜራ።
Yes.
Wow.
ካሊሜራ ነው የሚባለው።
ካሊሜራ። Okay፣ እሺ እህትዬ።
አደራችሁ? ሰላም ናችሁ ወይ? ሰላማችሁ
ደህና ነን፣ ጌታ ይመስገን።
የምንሰማው ምስክርነት በጣም ደስ ይላል። በጌታ ስም አብሶ ያኛው ልጅ ከሱስ ከምናምን ዳንኩ ያለው ልጅ በጣም ነው ደስ የሚለው። እግዚአብሔር ክብሩን ይውሰድ። የዚህ ሁሉ ባለቤት፣ የዚህ ሁሉ ነፍስ መዳን ባለቤት ማንም አይደለም። አገልጋይ ኤርሚያስ አይደለም፣ አገልጋይ ዳኒ አይደለም። በቃ አገልጋዩ ራሱ ኢየሱስ ክርስቶስ ነው። በእናንተ ውስጥ አፍ ሆኖ የተጠቀመው እሱ ነው። ክብሩን እሱ ይውሰድ። ጌታ ይባረክ። በቃ እዚህ ጋር ማንንም ከፍ አናደርግም። ከፍ የሚል አንድ እግዚአብሔር ብቻ ነው። እግዚአብሔር ስሙ ይባረክ። እኔ ጌታን ያገኘሁት በጣም ልጅ ሆኜ ነው ከሀገር የወጣሁት እና ገና 18ን ልጨርስ ስል ማለት መሀል ላይ 18 ከግማሽ ሰው ባለሁበት ሀገር ላይ፣ እዚህ ሳይሆን ሌላ ቦታ ነበርኩና በዛ ሀገር ላይ የገብርኤል እንትን ቀን ነበረ፣ የአመቱ ገብርኤል ቀን ነበር። ኦርቶዶክስ ነበርኩ ከቤተሰቦቼ፣ እነሱም ኦርቶዶክስ ናቸው አሁንም ድረስ። ግን አንድ ቀን እንደምወርሳቸው አምናለሁኝ። ወደዛ ለመሄድ ቂጣ ይሉት ዳቦ ብቻ እንደ አቅሜ ጋግሬ ወደ ቤተክርስቲያን እየሄድኩ ነበርና እዛ ቤተክርስቲያኑ ጋር አጠገቡ ደግሞ የፕሮቴስታንት church አለ እና ከዛ church አንድ ጓደኛ አለችኝ፣ ግን መቼም ሰብካልኝ አታውቅም። እንደዚህ እንደዚህ ሁኚ ምናምን ነገር ብላኝ አታውቅም። ቤት ያለውን ነገርም ስለምታይ ይሄ የማርያም የገብርኤል ምናምን ነገር የጊዮርጊስ ስዕል ስላለ ሰብካኝ አታውቅም ነበር። So እዛ ስሄድ ልክ በሩ ጋር ልደርስ ስል direction ኑን ቀየርኩት። ምን እንደሆነ አላውቅም። ቀጥ ብዬ ወደ ጴንጤዎቹ ጋር ገባሁኝ እና እዛ የአምልኮ ጊዜ ነበር። ለካስ እኔ አምልኮ እንደዚህ እንደሆነ አላውቅም። እንደዚህ መድረክ ላይ ተደርድረው በቃ በጣም እየጮሁ ምናምን ነገር እንደዚህ አይነት ነገር አይቼ አላውቅም። እና ዝም ብዬ በትንግርት ነበር የማያቸው ምን እየሰሩ ነው ምናምን ነገር ብዬ። መጨረሻ ላይ ሁሉ ነገር አልቆ ጌታን የምትቀበሉ ሰዎች ወደ መድረክ ኑ ምናምን ነገር ሲባል ማን እንደወሰደኝ እኔ እንጃ፣ ምን እንደወሰደኝ እኔ እንጃ፣ ማን እንደገፈተረኝ እዛ ላይ እኔ እንጃ። መድረክ ላይ ራሴን እያለቀስኩ ነው ያገኘሁት። ከዛ እዛ ጌታን ተቀበልኩ። አለሁ አለሁ አለሁ። ጌታን በጣም ነው የምወደው።
በጣም በቃ ከምልህ በላይ እኔ አሁን anger issue በጣም አለብኝ። እንደው በቃ የሆነ ነገር አስቤ ራሱ እናደዳለሁ። አስቤ ምንም ያናደደኝ ነገር እንኳን ከሌለ በዛ ሁሉ ላይ እንኳን እያለሁኝ እያለቀስኩም እንኳን ከሆነ ኢየሱስዬ ግን እወድሃለሁ እላለሁኝ። በቃ በጣም ነው ጌታን የምወደው። ምንም እንደ ጌታ ቤት እንደመቆየቴ ደካማ ጎኖች በጣም ቢኖሩኝም የጌታን ፍቅር ግን እኔ አላውቅም። በቃ በሁሉ ነገር አልኩህ እኮ ጥፋት እንኳን ሰርቼ ከሆነ ኢየሱስ ግን እወድሃለሁ ይቅር በለኝ እዛችሁ እዛችሁ ነው የምለውና እግዚአብሔር መልካም ነው።
አሜን። አሜን አሜን አሜን። ይረታይ አሜን። እንኳንም ጌታ ረዳሽ። የኔ እህት፣ ፌስቡክ ላይ ማለት ሚዲያ ላይ ከመጣሁ ጊዜ ጀምሮ ከማቃቸው ነባር እህቶቼ መካከል አንዷ ናት ሪታዬ ማለት ነው። አዎ ያስታውቅብሻል። በጣም ነው የሚያሳብቅብሽ ጌታን እንደምትወጂ ሪታዬ በደምብ። ዛሬ አይደለም ማቅሽ፣ እንግዲህ ወደ ሚዲያ ከመጣሁበት ጊዜ ጀምሮ ከማረሳቸው ፈጽሞ ልረሳቸው ከማልችላቸው እህቶች መካከል አንዷ ናት እና ለጌታ ያለሽ ልብ፣ ለይቅርታ ያለሽ ልብ ጌታን መውደድሽ በዚህ ያሳያልና ምሕረትንም ለማድረግ ይቅርታንም ለመጠየቅ ይቅርታንም ለመቀበል ያለሽ ልብ ማለት ነውና ተባረኪ፣ ጸጋ ይብዛልሽ። እንኳን በዛልሽ።
አሜን አሜን። እውነት ለመናገር እዚህ ጋር እንትን ሳልል ማልፈው በሰዎች ላይ እኔ በጣም ብዙ የተናደድኩባቸው የተበሳጨሁባቸው በጣም በእልፍ አሉ። በእውነት ነው የምልህ። በቃ አንዱን እግዚአብሔርን በትልቁ ከማመሰግነው ነገር ቂም የሚባል ነገር አለ።
ያ ጌታ ይባል ጌታ ነው።
የተናደድኩባቸው ሰዎች ላይ ራሱ እናደዳለሁ እንጂ መልሼ እንደው እግዚአብሔር በራሳቸው መጥተው ባናገሩኝ በቃ የሆነ አለ አይደለ የሚገፋ ነገር ወይ ከነሱ በመጣ እኔ እንደዚህ እንትን ብዬ በቃ ተናድጄባቸው ቀኗ እንድታልቅብኝ አልፈልግም። በቃ በሰዎች ላይ በጣም የተበሳጨሁባቸው በእውነት ያዘንኩባቸው በጣም ብዙ ሰዎች አሉ። ግን በእነሱ ላይ ቂም አልይዝም። በተቻለኝ አቅም እንደውም የይቅርታ ልብ አለኝ። እግዚአብሔር ይመስገን።
አይ ነው ጌታን የሰጠሽ፣ ጌታን የሰጠሽ በፍሬ ነው ያለው። ለዚህም ነው የምመሰክርልሽ። ይብዛልሽ። ከዚህ መልካም ልብ ላይ አትጉዳይ። ጸጋ ይብዛልሽ ሪታዬ፣ ጸጋ ይብዛልሽ። ተባረኩ ወገኖች ሁላችሁንም። Okay ሪያማ እኔ በቅርብ ነው ያወቅኳትኝ፣ እናንተም እንደዚሁ ይመስለኛል። ባለፈው ስትመሰክር ደህና ነን።
ሰላም ነው ኤርሚዬ?
ባለፈው ስትመሰክር ነበር። ደህና ነን፣ ጌታ ይባረክ። እንዴት ነሽ?
ነው ጌታ ይባረክ።
አሜን።
በረከቶቼ ናችሁ ታውቃለህ አይደለ? የጸሎቴ መልስ ነክ።
ለእግዚአብሔር ክብር፣ ለጌታ ክብር።
እዛን ቀን live የገባሁት ጸሎት ጸልዬ ነበር እግዚአብሔር በጓዳዬ ሰው እንዲሰጠኝና live ካንተ ጋር ስገባ ሰው ሰጠኝ። የምርም የዛ ከዛን ቀን በኋላ ብዙ ሰው inbox አደረገልኝ። ብዙ ሰው 400 በላይ ሰው ነው follow ያደረገኝ።
ምስክርነትሽን ሰምተው ዩቲዩብ ላይ ሰምተው ለእኔ በውስጥ መስመር አዎ ዩቲዩብ ላይ ሰምተውት ዩቲዩብ ላይ ያስቀምጡታል እኮ።
ዩቲዩብ ላይ?
አዎ ይሄንን እዚህ ያሉ የሚቀዱ አሉ። እነ ወንድሜ ኤልቃል አለ በጣም ተባረከንም ሌሎችም
Nice። እሺ።
ምስክርነትሽን ሰምተው ስለ አንቺ ጌታን የባረኩ በጣም የዛች ልጅ ምስክርነት ልባችንን ነክቶታል፣ እግዚአብሔር ይባረክ ስላደረገላት መልካም ነገር ብለው ከአሜሪካ፣ ከአውሮፓ፣ ከካናዳ፣ ከተለያዩ ሀገራት ላይ እንደዚሁ ስለ አንቺ ጌታን የመሰገኑ አሉ። እኛም በጣም ደስ ብሎናል። ጸጋ ይብዛልሽ እህታችን።
ትዝ አይልህም? እያመሰገንን እኮ አመለጥኩ የሚለው መዝሙር ደስ አለ። ምስክርነቱ wow በጣም ውስጤን አስደሰተኝ ብለህ መዝሙር እየዘመርክልኝ የተዘጋው ቲክቶክ
ልክ ነው። ልክ ተከፈተ።
ማምለጥ ይሆንልናል። ግን ዘንድሮ እኔ እልልታ ብዬ ልከፍት ነበር ቲክቶኬን እና አጋጣሚ ነው church ሄጄ ለአንዳንድ ልጆች በእውነት በቃ እንዲያስነከሰ ላስቸገራችሁ አለ ዘኔ ሲሰብከን ሬማ ሆኖ ነው የሚቀርላችሁ መውጣት በቃ አትመለሱም እሺ አለ። አሁን የሚነካችሁ እንደዚህ አይነት ጸጋ ነው ሲል እቺ ቃል በጣም ልቤን ስለያዘችው ነው ሬማ ብዬ የከፈትኩት እንጂ እልልታ ብዬ ልከፍት ነበር እና bio ዬ ላይ እልልታ አልኩትና እግዚአብሔር የምር New Year ላይ እኔ prophesy ላድርግልህ በእምነት የጸሎቴን ጥያቄ ነው አሁንም በምነግርህ ላንተ።
እግዚአብሔር ይባረክ። አሜን።
እግዚአብሔር በማማረር በእንደዚህ ለምን ጌታ ሆይ ምናምን በማለት አይደለም። እግዚአብሔር ሉዓላዊ ነው።
በቃ ሰው ሊሞት ይችላል፣ እንደ አላዛር ሊያስነሳው ይችላል። ለምን ባልክበት ጉዳይ ላይ እያጉረመረምክ ሳይሆን እልል እያልክ ነው የጠላቶችን ደጅ የሚያስወርስ ጌታ። እኔ I feel እንደዛ።
አሜን።
ጌታን ነው የምልህ።
አሜን።
Why ለምን እግዚአብሔር ከቅንነት አይደል ልቤ እንደዚህ እየሰራ ያለው ምናምን በምትልበት ጉዳይ ላይ እዛው ለምን ብለህ በጸለይክበት ሰዓት worship እያደረክ አንተ በቃ እያመለክ እልል እያልክ ኢያሪኳቸው ይፈርሳል።
አሜን።
ጌታ ነው የምልክ። እዛ ነው የሚሆነው ለእኔ፣ ምክንያቱም ምስክርነት ሆኖኛል። የዛን ቀን ቲክቶክክ መለቀቁ for me እኔ እንደ ቀልድ አላየውም።
አሜን።
Miracle ነበር ለኔ። አምልጫለሁ ቤቴ፣ አንቺ ብቻ አልነበርሽም ያመለጥሽው አልከኝ። ትዝ ካለክ።
Yes.
ይቀጥላል በቃ።
ተባረኪ። ለጌታ ክብር ይሁን።
አሜን።
ለጌታ ክብር ይሁን።
አሜን። ኤርሚዬ እና በኃይል ነው የሚገለጠው። እግዚአብሔር እንደ ጨካኝና እንደ ኃያል አብሮት ይቆማል። በእውነት እኔ አንተ ፍሬ ነኝ። የዛን ቀን ጸልዬ እግዚአብሔር ሰው ስጠኝ ብዬ አጋጣሚ live ገባው። አጋጣሚ በሚመስል መንገድ እግዚአብሔር ፕሮግራም ውስጥ ነበረ። ብዙ ሰው በውስጥ inbox ጽፎልኛል። በእንባ ሰማነው ፊልም ይመስላል ምናምን ብዙ ብዙ comment። ከዛ በኋላ ብቸኝነቴን የሚያስረሳ እንጂ የሌሊት ጸሎት ሰዓቴ ላይ ነው እኔ አጋጣሚ scroll ሳደርግ አየው። ከዛ በኋላ እስቲ request ልጠይቅ ብዬ request ጠየቅኩኝ። Live አይቼ ካላቅም በህይወቴ ዩቲዩብ ላይ እንደዚህ የተቀዳ ነገር ነው የማየው። ለመጀመሪያ ጊዜ live ባይክ request አረኩኝ። አንተና ዳጊን ማየቴ በጣም ስላስገረመኝ፣ ምክንያቱም ጌታ ብዙ መዝሙር እየሰጠ ባርኮኛል፣ በሱም በሊልዬም ባንተም እንደዛው በነትዝታው ምናምን እና አጋጣሚ በሚመስል መንገድ ግን ብዙዎችን ሲነካ ሳይ በቃ it's the right time አልኩኝ። ደግሞም ነው በቃ እኔ ምልክቶች አይቻሉ አይ አለክ እንደዛ ነው የሚሆነው።
ለጌታ ክብር።
ተባረክ በጣም።
ተባረክ።
አሜን።
ተባረክልኝ። እኔ ጸጋ ይብዛልሽ። ጌታን እጅግ አድርገን እናመሰግናለን። ሀሲ።
አንድ ጊዜ ኤርሚዬ፣ ሀሴትዬ አንዴ።
Okay.
ጸዲ ታች አለች መሰለኝ እና ትውጣ ምናምን የምትሉ comment የምትጽፉ ሰዎች ተዋት። ታዲያ ለማን ነው ወንጌል የሚነገረው? እና ተዋት በቃ። መልእክትም ይሄ የምትጽፈውን ነገርም አትመላለሷት። እናንተ እዚህ ጋር የሚነገረውን ነገር ትሰማ ይሻላችሁ፣ እንደው ቃል መስማቱ ይሻላል። በቃ አትመላለሱ። እየተሳደበችም ከሆነ ተዋት። ቤቷ ከሆነ የወንድሟ ቤት ነው።
Okay፣ ተባረኪ ርታዬ፣ ጸጋ ይብዛልሽ። ልክ ነሽ። ተባረኩ። እሺ ሀሲዬ።
ሰላም ብያለሁ ሁላችሁም።
ሰላም ይብዛ። እንዴት አደርሽ?
እግዚአብሔር ይመስገን ደህና ነኝ።
አሜን።
ያ እኔ ምስክርነት ነው። ወንድሜ ነበረ እና ጦርነት ላይ ነው ያሉት እና
አሁን?
ያ አሁን ማለት ነው። እና ማለት ሁለት ሆኖ ሁለቶች ተይዘው አንድ ወንድሜና ጓደኛው ነበረ። ያው እጃቸው ላይ ገብተው ተይዘው እንደዚህ ከባጃጅ ሲወርዱ አግኝቷቸው ተይዘው ይዟቸው አንደኛው ጓደኛውን ገደሉት። እሱ ግን አመለጠ። እንዴት እንዳመለጠ አላውቅም። የዛን ሰዓት ደግሞ ማለት ውስጤ በቃ እሱ እንደ ዛሬ ሊሆን እኔ እንዴት ትናንትና ውስጤ ተጨነቀና በጣም በቃ ጭንቀት ውስጥ አላውቅም። በቃ ውስጤ ስሜት የተረበሸ፣ ያው መጸለይ አልችልም። ዝም ብዬ ተደፋሁኝና በቃ ዝም ብዬ ጌታ ቤተሰቦችን ጠብቅ ምናምን እያልኩኝ አላውቅም እንዴት እንደሆነ ግን ጮሄ ሳለቅስ ራሴን ያገኘሁት እንደዛ ነው። በጣም ጮሄ ማለት ነው በጣም። እና በበነጋው እህቴ ጋር ደወልኩኝና ደህና ናችሁ ምናምን ምናምን ብዬ ስጠይቃት አዎ ደህና ነን፣ ከአይናችሁ ደህና ነው ወንድሜ ደስ ስላት አዎ ደህና ነው፣ ጫይ የሆነ ችግር አለ ውስጤ ጨንቆኛል፣ ሰላም ነው ቤተሰብ ምናምን ስል አዎ ትላንትና ጦርነት ነበርና ጓደኛውን የወንድሜን ጓደኛ እሱን ገደሉት፣ እሱ ግን አመለጠ አለች። እየተከታተሉት ነበረ። በቃ እሱ አመለጠ። እንዴት አመለጠ? እንጃ በቃ አመለጠ እሱ ምንም ማለት ከዛው እሱንም እኮ መግደል ይችሉ ነበር፣ ግን አመልና ማለት እግዚአብሔር ነው፣ እግዚአብሔር እጃቸው እንደያዘው ነው ያሰብኩትና እግዚአብሔርን አመስግኑልኝ። የአንድ ደግሞ ያጎቴ ልጅ ነበር ደግሞ እንደዚሁ እሱም እዛው ነው።
እሱም ደግሞ በህልሜ ነው ያየሁት። መኪና ሲሻገር ሊገጨው ለጥቂት ማለት ነው፣ ለጥቂት ሊገጨው ሲል በህልሜ፣ እሱ በህልሜ ነው ያየሁት እና እሱ ሌላ ጊዜ ነው የነገሩኝ። እሱን ደግሞ ከዛ ሳይገጨው ያ መኪና አለፈ። እሱም እንደዚሁ ከሞት አፋፍ እንዳመለጠ ነገሩኝና እግዚአብሔርን አመስግኑልኝ። ይሄ ነው ምስክርነቴ። እህቴ ደግሞ፣ አንዷ እህቴ ደግሞ ታናሽ እህቴ ጌታን አግኝታለች። ትናንትና ልመሰክር ነበረ፣ ጊዜ አላገኘሁምና ስለ ሁሉም ነገር እግዚአብሔር
አሁን ይሄንን ቪዲዮ ማድረግ፣ ቪዲዮ ለማድረግ ያው ልጅ ነቃታለሁ።
ለጌታ ክብር።